ሩሲያ በዩክሬን የጀመረችውን ጥቃት አጠናክራ እንደምትቀጥል አስታወቀች። ዩክሬን በምስራቅ ዩክሬን የሩሲያ የጦር ይዞታዎችን እየመታች መሆኑን ገልጻለች። በሌላ በኩል የዩክሬን ጦርነት የምዕራባውያን የበላይነት እያበቃ ለመሆኑ ማሳያ መሆኑን ቶኒ ብሌር ተናገሩ። ጦርነቱ ቻይና ዓለም እንደምትቆጣጠር ማሳያ እንደሆነም የቀድሞ የብሪታንያ ጠቅላይ ሚኒስትር ተናግረዋል። ጤና ይስጥልን ክቡራን ቤተሰቦቻችን፣ ይህ ኢትዮ 24 ነው። ዕለታዊ መረጃዎችን ይዘን መጥተናል። በያላችሁበት መልካም ቆይታ እንዲውላችሁ እንመኛለን። በዛሬው ዕለታዊ ዘገባችንና ሌሎች የምንመለከታቸው ዋና ዋና ጉዳዮች የዩክሬኑ ፕሬዝዳንት የሀገር ክህደት ፈጽመዋል ያሏቸውን ሁለት ከፍተኛ ባለስልጣናት አባረሩ። ዘለንስኪ የደህንነት ኃላፊው ባካኖቭን የተመለከቱ በቂ ማስረጃዎችን ሰብስበናል ብለዋል። ፑቲን የሀገራቸው የቴክኖሎጂ ልማት በምዕራባውያን ማዕቀብ እንደማይቀለበስ ገለጹ። በሀገሪቱ የድህነት ምጣኔም ቀንሷል ተብሏል። ሩሲያ፣ ቱርክና ዩክሬን ጥራጥሬን በተመለከተ ተጨማሪ ውይይቶች ሊያደርጉ ነው። በውይይቱ የተባበሩት መንግስታት ድርጅትም እንደሚሳተፍ ተገልጿል። በሞቃዲሾ በማረፍ ላይ የነበረ አውሮፕላን ባልተለመደ ሁኔታ ተከሰከሰ። ሱዳን በመተማ በኩል ከኢትዮጵያ ጋር የሚያገናኛትን መንገድ ከፈተች። ሱዳን ድንበሩን የከፈተችው የሀገሪቱ የጸጥታና መከላከያ ምክር ቤት ያሳለፈውን ውሳኔ ተከትሎ ነው። ክቡራን ቤተሰቦቻችን አብራችሁን ስላላችሁ እናመሰግናለን። ለኢትዮ 24 አዲስ የሆናችሁ ቤተሰቦቻችን በየዕለቱ የሚቀርቡ ፕሮግራሞችን ለማግኘት የዩቲዩብ ቻናላችን subscribe ያድርጉም፣ እንዲሁም ለሌሎች አጋሩም። በያላችሁበት መልካም ቆይታ ይሁንላችሁ። አሁን ወደ መረጃዎቹ እናልፋለን። መልካም ጊዜ። ሩሲያ በትላንትናው ዕለት እንዳስታወቀችው የሩሲያ ጦር ወታደራዊ ዘመቻ በሚካሄድባቸው በሁሉም ቦታዎች ጥቃቶች ተጠናክረው እንደሚቀጥሉም አስታውቃለች። በአሁኑ ወቅት ሩሲያ ዩክሬን ከተሞች በሚሳኤልና በሮኬት እየደበደበች ሲሆን በጥቃቱ ከ10 በላይ ሰዎች መገደላቸው ዩክሬን እየገለጸች መሆኑን ሮይተርስ ዘግቧል። በዩክሬን የካርኪቭ ግዛት አስተዳዳሪ ኦሌህ ሲኔሁቦቭ እንደተናገሩት በቹሁብ ከተማ በደረሰ የሚሳኤል ጥቃት የ70 ዓመት አዛውንት ጨምሮ 3 ሰዎች ተገድለዋል ብለዋል። በደቡብና በማዕከላዊ ዩክሬን የሚገኙ ከተሞቿ የሩሲያ ሚሳኤል ሰለባ ሆነዋል ያለችው ዩክሬን ጥቃቱ አሁንም ይቀጥላል ስትል ስጋቷን ገልጻለች። የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ የዩክሬን በሩሲያ በተያዙ የምስራቅ ዩክሬን ቦታዎች ላይ የምታደርገው ጥቃት ለመከላከል ጥቃቱ እንዲጠናከር መታዘዙን ገልጸዋል። ዩክሬን በምስራቅ ዩክሬን የሩሲያ የጦር ይዞታዎች እየተመታች መሆኑን ብትገልጽም ሩሲያ ግን የሲቪል መሰረተ ልማቶች ነው ስትል አስተባብላለች። የዩክሬን መከላከያ ሚኒስትር ጥቃቱ በሩሲያ የጦር የማጥቃት አቅም ላይ ጉዳት አስከትሏል ብሏል። ሩሲያ የኔቶ ጦር ወደ ቀድሞ የሶቪየት ሀገራት መስፋፋቱ ለደህንነቷ እንደማያሰጋት በመግለጽ ነበር በዩክሬን ላይ ልዩ ወታደራዊ ዘመቻ ያወጀችው። ከዚህ በተጨማሪ ዩክሬን ትጥቅ ማስፈታትና የናዚ አስተሳሰብ ማጥፋት የዘመቻው ዓላማ መሆኑ ሩሲያ መግለጿ ይታወሳል። በሩሲያ እርምጃ የተቆጡት ምዕራባውያን ሩሲያ ያዳክማል ያሉትን ሁሉ ማዕቀብ በሩሲያ ላይ ጥለዋል። በሌላ በኩል የዩክሬን ጦርነት የምዕራባውያን የበላይነት እያበቃ ለመሆኑ ማሳያ መሆኑ ቶኒ ብሌር ተናገሩ። የቀድሞ የብሪታንያ ጠቅላይ ሚኒስትር ቶኒ ብሌር እንዳሉት የዩክሬን ጦርነት የምዕራባውያን የበላይነት እያበቃ መምጣቱ ማሳያ ነው ብለዋል። ጦርነቱ የምዕራባውያን የበላይነት እያበቃ መሆኑና የቻይና ተጽዕኖ እያደገ ለመምጣቱ ማሳያ መሆኑ ብሌር በለንደን በተዘጋጀው ሰሚናር ላይ መናገራቸው ሮይተር ዘግቧል። ምዕራባውያኑ ከሁለተኛው የዓለም ጦርነት በኋላ ከሶቪየት ህብረት ጋር ተጋርጦባቸው የነበረው የበላይነት ማሸነፍ ቢችሉም አሁን ግን በታሪካዊ ጥፋት ላይ መሆናቸውን ብሌር አክለዋል። አሁን የምዕራባውያን ኢኮኖሚና የፖለቲካ የበላይነት መጨረሻ ላይ እንገኛለን ያሉት ብሌር ዓለም በቀጣይ ቢያንስ በሁለት ወይም ከዚያ በላይ ባሉ ልዕለ ሀያላን ሀገር እጅ ስር መውደቋ አይቀርም ብለዋል። ይህም ዓለማችን በሩሲያ ሳይሆን በቻይና የበላይነት ልትመራ እንደምትችልም ቶኒ ብሌር በሰሚናሩ ላይ ተናግረዋል ተብሏል። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ወይም ኔቶን በአባልነት እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ወደ ጦርነት ካመሩ 145ኛ ቀናቸው ላይ ያሉ ሲሆን ከ15 ሚሊዮን በላይ ዜጎች ከመኖሪያ ቤታቸው ተፈናቅለዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የሀገር ክህደት ፈጽመዋል ያሏቸውን ሁለት ከፍተኛ የመንግስት ባለስልጣናት ከኃላፊነት አባረሩም። ፕሬዝዳንቱ ከኃላፊነታቸው ያባረሯቸው ባለስልጣናት የሀገሪቱ ጠቅላይ አቃቢ ሕግ ኤሪና ቬኔዲክቶቫ እና የዩክሬን የሀገር ውስጥ ደህንነት ኃላፊ ኢቫን ባካኖቭ ናቸው። ትላንት ሌሊት ያልተጠበቀ ንግግር ያደረጉት ዜሌንስኪ በሀገሪቱ የደህንነት አገልግሎትና የአቃቢ ሕግ ቢሮ ከሩሲያ ጋር በማበር ከዩክሬን ጥቅም ተቃራኒ የቆሙ 60 ባለስልጣናት እንዳሉና 651 የሀገር ክህደትና የትብብር ክሶች በሕግ አስከባሪ ባለስልጣናት ላይ መከፈታቸው ላይ ተናግረዋል። እንዲህ ያሉ የሀገሪቱ ብሔራዊ ደህንነት መሰረት የሚጥሱ ወንጀሎች በሌሎች የተለያየ ኃላፊነት ቦታ ላይ ያሉ አካላት ጥያቄዎችን ፈጥረዋል ያሉት ፕሬዝዳንቱ እነዚህ ጥያቄዎች እያንዳንዳቸው ትክክለኛ መልስ ያገኛሉ ሲሉም ተደምጠዋል። ዜሌንስኪ የደህንነት ኃላፊው ባካኖቫ የተመለከቱ በቂ ማስረጃዎች ሰብስበናል ማለታቸውንም ሮይተርስ ዘግቧል። እነዚህ ሁሉም የወንጀል ተግባራቶች በሰነድ የተቀመጡ ናቸው ሲሉ አክለዋል። በጦርነት ጊዜ በሚስጥረኛቸው መግለጫዎች የዓለም አቀፉ ማህበረሰብ ትኩረት በመሳብ የሚታወቁት ሩሲያ በዩክሬን ወታደራዊ ዘመቻ ከመጀመሯ በፊት ልምድ የሌላቸው የውጭ ሰዎች ጓደኞቻቸውን ጨምሮ ለሚመሩት የሙያ መስክ ቅርበት የሌላቸው ሰዎች በመሾም ሲተቹ የነበሩ መሪ ናቸው። ለዚህም የልጅነት ጓደኛቸውን እንደሆኑና ዜሌንስኪን የሚዲያ ንግድ በቴሌቪዥን ሕይወት እንደሚመሩ ትልቅ ውለታ እንደዋሉላቸው የሚነገርላቸው ባካኖቭ የደህንነት ኃላፊ አድርገው መሾማቸው እንደ አብነት ይነሳል። ባለፈው ሳምንት በሄግ በዩክሬን ተፈጽሟል የተባሉት የሩሲያ የጦር ወንጀሎች ለመክሰስ በሚደረገው ዓለም አቀፍ ጥረት ላይ ሲካፈሉ የቆዩ እንስቷ ቬኔዲክቶቫም ቢሆኑ ዜሌንስኪ ወደ ፖለቲካ ከገቡ በኋላ በፍትህ ማሻሻያ ጉዳዮች ዙሪያ ሲያማክሩ የቆዩ የቅርብ ወዳጆቻቸው ናቸው። መረጃዎች እንደሚጠቁሙት ከሆነ ሩሲያ የዩክሬን ሰፊ መሬት ብትቆጣጠርም የምዕራባውያን የጦር መሳሪያዎች በዩክሬን ምድር መድረስ በጦር ሜዳ ውጤት ማሳየት ጀምሯል። የዩክሬን ጥቃቶች በሩሲያ የአቅርቦት መስመሮች ላይ ከፍተኛ ውድመት እያደረሱ ሲሆን የሩሲያ የማጥቃት አቅም በእጅጉ እንደቀነሰም የዩክሬን መከላከያ ሚኒስቴር አስታውቋል። በሌላ በኩል የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ ወታደራዊ ክፍሎች በሩሲያ በተያዙ አካባቢዎች ላይ የዩክሬን ጥቃቶች ለመከላከል ዘመቻ አጠናክረው እንዲቀጥሉ ቅዳሜ ዕለት ማዘዛቸው የሚታወስ ነው። የሩሲያ የቴክኖሎጂ ልማት በምዕራባውያን ማዕቀብ እንደማይቆም የሀገሪቱ ፕሬዝዳንት አስታወቁ። ፕሬዝዳንት ቭላዲሚር ፑቲን ዛሬ ባደረጉት ንግግራቸው የምዕራባውያን ማዕቀብና የሀገራቸው እድገት የተመለከቱ ጉዳዮችን አንስተዋል። ፑቲን በሩሲያ ያለው የደህንነት ሁኔታ እየቀነሰ እንደሆነም ነው በንግግራቸው ያነሱት። ሩሲያ፣ ቱርክና ዩክሬን ጥራጥሬን የተመለከተ ሌላ ውይይቶች ሊያደርጉ መሆኑን አንካራ አስታውቃለች። ቀደም ሲል ጥራጥሬ የሚተላለፍበት ኮሪደር የተመለከተ ውይይት ቢደረግም አሁንም ተጨማሪ ንግግር ለማድረግ እቅድ ተይዟል ተብሏል። ከዚህ በፊት የሩሲያ ፕሬዝዳንት ቭላዲሚር ፑቲን እና የቱርክ አቻቸው ረሲፕ ጣይብ ኤርዶሃን የጥራጥሬ መተላለፊያ በሚመለከት መነጋገራቸውን የሩሲያ አገልግሎት ታስ ዘግቦ ነበር። የቱርክ መከላከያ መስሪያ ቤት እንዳስታወቀው ሶስቱ ሀገራት የጥራጥሬ ምርት ወደ ዓለም ገበያ እንዴት ይድረስ በሚለው ላይ ሌሎች ዲፕሎማሲያዊ ንግግሮች ይደረጋሉ። ቀደም ሲል ቭላዲሚር ፑቲን እና ረሲፕ ጣይብ ኤርዶጋን በጥራጥሬ ዙሪያ በስልክ ንግግር አድርገው ነበር። ምንም እንኳን የሀገሪቱ መሪዎች መነጋገራቸውን ቢገልጹም ያስቀመጡት መፍትሄ ሆነ አቅጣጫ ስለመኖሩ የዜና ምንጮች አልጠቀሱም። ጥራጥሬን በሚመለከት ይደረጋል ተብሎ በሚጠበቁበት ቀጣይ ውይይቶች ላይ የተባበሩት መንግስታት እንደሚካተትም ተገልጿል። ሩሲያ በተደጋጋሚ ጥራጥሬ ወደ ዓለም ገበያ እንዳይገባ እንቅፋት እንደሆነች ቢገለጽም ይህንኑ ስታስተባብልም ቆይታለች። በሶማሊያ ዋና ከተማ ሞቃዲሾ ውስጥ በሚገኘው አደን አዴ አውሮፕላን ማረፊያ ላይ ለማረፍ የሞከረ አንድ አውሮፕላን ባልተለመደ ሁኔታ ወድቆ ተከሰከሰ። በሀገር ውስጥ በረራ ላይ የነበረው አውሮፕላኑ ከተከሰከሰ በኋላ ከዚህ በፊት ብዙም ባልታየ ሁኔታ ወደ ላይ ተገልብጦ ታይቷል። ይሁን እንጂ በዚህ አውሮፕላን አደጋ ወቅት በውስጡ ከነበሩት ከ30 በላይ ሰዎች ላይ የሞት አደጋ እንዳልደረሰ ከስፍራው የወጣ ዘገባ ያሳያል። አደጋው ተከትሎ ከሞቃዲሾ አውሮፕላን ማረፊያ አቅራቢያ የተነሱ ምስሎች አውሮፕላኑ ከተከሰከሰበት ቦታ ላይ ጥቁር ጭስ ሲወጣ አሳይቷል። ከስፍራው የወጡ ምስሎች የእሳት አደጋ ሰራተኞች እሳቱን ለማጥፋት ሲረባረቡ ያሳዩ ሲሆን በዚህም ፎከር 50 የተባለ አውሮፕላን ደረቱ ለሰማይ ሰጥቶ በጀርባው ተገልብጦ ታይቷል። ባለቤቱ የጁባ አየር መንገድ የሆነው አውሮፕላን በሀገር ውስጥ በረራ ላይ የነበረ ሲሆን ከባይዶዋ ከተማ ተነስቶ ወደ ዋና ከተማ ሞቃዲሾ እየበረረ ሳለ አደጋው እንዳጋጠመው ባለስልጣናቱ ተናግሯል። መንገደኞችና የበረራ ቡድን አባላት ከአደጋው መታደግ እንደተቻለም የሀገር ውስጥ መገናኛ ብዙሃን አየር መንገዱን ባለስልጣኑ ጠቅሰው ዘግበዋል። የአደጋው ምክንያት ምን እንደሆነ እስካሁን አልተገለጸም። አደጋውን ተከትሎ ለተወሰኑ ሰዓታት የአውሮፕላን ማረፊያው ተዘግቶ የነበረ ሲሆን በዚህም መድረሻቸው ሞቃዲሾ አየር ማረፊያ አድርገው የነበሩ አውሮፕላኖች ወደ ሌሎች አየር ማረፊያ እንዲዞሩ ተደርጓል። የአየር ማረፊያ ባለስልጣኑ እንዳስታወቁት የወደቀው አውሮፕላን ለማንሳትና መንደርደሪያዎችን ምቹ ለማድረግ ለጥቂት ሰዓት ተዘግቶ የነበረው የአውሮፕላን ማረፊያ ተከፍቷል። ከዚህ በፊት በዚሁ አየር ማረፊያ በአንድ የጭነት አውሮፕላን ላይ የተለያዩ አይነት አደጋዎች ማጋጠማቸው ይታወሳል። በእርስ በርስ ጦርነት ስትናጥ ከ3 አስርት ዓመታት በላይ በቆየችው ሶማሊያ ውስጥ በአየር ትራንስፖርት አማካኝነት የተለያዩ አደጋዎች አጋጥመዋል። በሀገሪቱ ባለው የሽብር ስጋት የተነሳ ታዋቂ አየር መንገዶች ወደ ሶማሊያ የማይጓዙ ሲሆን አስፈላጊ በረራ በ chartered አውሮፕላን ይደረጋሉ። በሶማሊያ ውስጥ የሚንቀሳቀሱ እስላማዊ ታጣቂ ቡድን አልሸባብ አየር ማረፊያው ኢላማ በማድረግ ጥቃት መፈጸሙ ሙከራ አድርጎ እንደነበርም ይታወቃል። በኢትዮጵያና በሱዳን መካከል የተፈጠረው ውጥረት ተከትሎ ሁለቱም ሀገራት የሚያዋስናቸውን በገላባትና መተማ መካከል የሚገኘው የኢትዮጵያና የሱዳን የድንበር ኬላ ለአንድ ወር ዝግ ሆኖ መቆየቱ የሚታወቅ ነው። ድንበሩ ከትናንት እሁድ ዕለት ጀምሮ ክፍት ማድረጓንም ነው ሱዳን ያስታወቀችው። ሱዳን ድንበሩን ክፍት ያደረገችው በጀኔራል አብዱል ፈታህ አልቡርሃን የሚመራው የሱዳን የጸጥታና መከላከያ ምክር ቤት ያሳለፈውን ውሳኔ ተከትሎ ነው። ውሳኔው የሁለቱ ሀገራት አመራሮች በድንበር አካባቢ ለተቀሰቀሰው ውጥረት አፋጣኝና ዘላቂ መፍትሄ ለማበጀት የጀመሩትን ውይይት መነሻ በማድረግ እንዲሁም የታጠቁ ኃይሎች ወደ ሱዳን ግዛት ሰርገው እንዳይገቡ ለመከላከል ከኢትዮጵያ በኩል ለታየው መልካም ፍቃድ የተላለፈ ምላሽ መሆኑን ምክር ቤቱ ባወጣው መግለጫ አስታውቋል። መግለጫው እውቅና ባለው ሕጋዊ አሰራር መሰረት የጋላባት ድንበር ማቋረጫ በሁለቱ ሀገራት መካከል እንቅስቃሴ እንዲኖር በሚል ከዛሬ ሰኔ 17 ጀምሮ እንዲከፈት ተወስኗል ብሏል። ክቡራን ቤተሰቦቻችን የዛሬውን መረጃ በዚሁ አጠናቀናል። ስለነበረን ቆይታ ከልብ አመሰገን። በያላችሁበት ቸር ተመኘን። መልካም ጊዜ።